ነው እና ግዴታ ነው እና የአቅሜን ተወጥቻለሁ ማለት እችላለሁ። ከዛ በኋላ የመጀመሪያውን ዘፈን እንደሰራን ጨርሰን ወደ ዩቲዩብ ገብተን እንዴት ነው ይሰማል፣ ምን አይነት ነው የሚል ለማየት ነበረ የምንጓጓው እኛ ራሳችን። የመጀመሪያውን ሲንጃለዳ ሰርተን speech ስለነበረ ወደ backstage ሄደን ከዛ ተመልሰን ወደ መድረክ የምንወጣው እና ወደ backstage ስንመለስ በቃ የውጩን ስም አይሰማንም። እኛ የውጩ አይደለም፣ የራሳችን የሞኒተራችን ብቻ ነው የሚሰማን እና ውጭ እንዴት ነው፣ ቆንጆ ነው፣ ድምፁ እንዴት ነው፣ ይሰማል አይሰማም ምናምን የሚለውን ነገር ወዲያው ነው ጓጉተን ያየነው እና ከሰማነው በኋላ ቆንጆ ሲሆን ጊዜ ውይ በጣም ቆንጆ ነው፣ በጣም ደስ ይላል። ለሁለተኛው ትንሽ ፍርሃቱ ትንሽ ለዘብ ብሎ ነበረ። የመጀመሪያው ግን በጣም ያስፈራል።
ያሉበት መድረክ ነውና ልክ የመጀመሪያዋ moment፣ የመጀመሪያዋን ሲንጃለዳን ለማቅረብ ወደ መድረክ ከመግባትሽ በፊት የነበሩት 2ና 3 ደቂቃዎች የነበረሽ ስሜት ምንድን ነው?
ማለት በጣም እጄን ያልበኝ ስለነበረ እንደዚህ እንደዚህ እያልኩ እጄን ትንሽ ለማድረቅ ሞክር ነበር። እሱ ሁለተኛውም ላይ አልቀረም፣ ሁለተኛው ዘፈንም ላይ አልቀረም። ማለት አየሩ ቀዝቃዛ ነው። ኖርዌይ በጣም ብርድ አየር ነው ያለው። ግን የነበርንበትም አዳራሽ በጣም ሰፊ ነው። ለዚህ የሚሞቅ አይደለም። ግን በቃ የስሜቶቹ መደበላለቅ።
ፈርተሽ ነበር በጣም ማለት ነው?
አዎ፣ ያስፈራል።
በቀረብኝ አላልሽም? ማለት ከፍራቻሽ የተነሳ እና ከመድረኩ ክብደት የተነሳ?
አይ፣ ያው ማለት በቀረብኝ የሚያስብል አይነት ፍራቻ አይደለም። የደስታውም አላ ከጎን፣ ለዚህ በቀረብኝ የሚያስደርስ ሳይሆን ግን በቃ ግዴታ አለብኝ፣ ግዴታዬን መወጣት አለብኝ፣ አገሬን ማኩራት አለብኝ። አሁን እዚህ ላይ ቤቲጂ ብቻ አይደለችም ያለችው፣ ሙሉ ኢትዮጵያ ነው የሚጠራው የሚለው ስሜት ጫና አለው እንጂ በቀረብኝ በፍጹም አትልም። እንደዚህ አይነት መድረክ ላይ ወጥተህ
መድረኩን እንዴት ልታገኝ ቻልሽ? እንዴት ልትሄጂ ቻልሽ ወደዛ?
እንዴት እንደተመረጥኩኝ እኔም አላውቅም። የ Nobel Peace Prize ኮሚቴዎቹ ናቸው ማናጀሬን ሲያነጋግሩት የነበረው እና እንደውም መጀመሪያ ላይ እኔም አላውቅም ነበረ። ትክክለኛ እንግሊዝኛ አይደለም የምተረጉመው። ዘፈን መተርጎም በጣም ከባድ ነው። ስንኙን ስንኙን ነው፣ አይ እያንዳንዱን ስንኝ ነው የሚፈልጉት አለኝ። መጀመሪያ ላይ እንደውም ጥቅልል አድርጌ ሀሳቡን ልላክልህ ስለው ጊዜ አይ ሀሳቡ ሳይሆን እያንዳንዱን ስንኝ ነው የሚፈልጉት አለኝ። ከዛ እልክለትና ይሄ ነገር ግን ትርጉም የሚሰጥ አይመስለኝም፣ ማለት ስታነበው አማርኛው ግልብጥ ተደርጎ በስንኝ በስንኝ ስለሆነ እንደ ሀሳቡን ለመረዳት ያግዛል እንጂ እንደው እንግሊዝኛ በደንብ ለሚያነብ ለሚያዳምጥ ሰው ትንሽ ምን አይነት አጻጻፍ ነው ሊል ይችላል። ምክንያቱም ትርጉሙን ቀጥታ ቀጥታ ነው የተረጎምኩትና ይሄ ነገር ግን በቂ ነው። ሰው አይ ለእነሱ በጣም ደስተኛ ናቸው፣ ተረድተዋል፣ መረዳት የፈለጉትን መገንዘብ የፈለጉትን ነገር ሰጥቷቸዋል ይለኛል እና እሺ ይላል። ማለት መድረኩ ምን አይነት እንደሆነ ምን እንደሆነ አላውቅም ነበረ። ከዛ አንድ 3 ሳምንት ምናምን ያህል ሲቀረው ነው የነገረኝ። ምክንያቱም ወደ ከሙዚቀኞቼም ጋር ማጥናት የምንጀምርበት ምናምን ጊዜ ሲደርስ ነው የነገረኝ እና ማለት ከብዙ ውይይትም በኋላ ተስማምተው ከጨረሱ በኋላ ነው የነገረኝ እና ከዛ ሳውቅ በጣም ያስፈራ ነበር። በጣም ነው ደስ ያለኝ። ማለት ያስደነግጣል። በእንደዚህ ጊዜ ይደርሳል ብዬ አልጠበቅኩም። መድረኩንም ደግሞ አስቤው አልሜው አላውቅምና።
አሉ፣ ሌሎች የሙዚቃ መሳሪያ የሚጫወቱ የውጭ ዜጎች ነበሩና ከነሱ ጋር የመዋሃድ ነገር ውስጥ እንዴት መጣ?
እኛ እዚህ ሆነን እናጠና ነበረ። ዘፈኑን በደንብ ከመረጥን በኋላ የተለያዩ ዘፈኖች ከኔ አልበም ከድሮም አልበሜ መርጠን መርጠን መጨረሻ ላይ መድረኩ ምን አይነት እንደሆነ ካወቅን በኋላ አይ ይመጥናል የተባባልነው፣ እነሱም የተስማሙባቸው ብዙ ዘፈኖች ነበሩ። ከዛ እነዚህ ሁለቱ ላይ ነው በደንብ ትኩረት ማድረግ ያለብን ብለን ከወሰንን በኋላ ዘፈኑን ላክንላቸው፣ ለሙዚቀኞቹም፣ ለ back vocal፣ ለ choir ለሚሰሩትም ዘፈኑን ላክንላቸው። እነሱም በዘፈኑ እያጠኑ ከዛ ደግሞ እኛ እዚህ ጥናት ስናጠና ባጠናን ቁጥር አዲስ እንዳይሆንባቸው፣ ምክንያቱም ብዙ ጊዜ አንድ ነገር አዲስ መድረክ ላይ ስትጫወተው ይለያል። ለዚህ ስናጠናው ባጠናነው ቁጥር እየቀዳን እንልክላቸው ነበረ፣ እነሱም የራሳቸውን ነገር መጨመር እንዲችሉና ከዛ በኋላ ልክ ኖርዌይ እንደደረስን የደረስን ቀን ከኤርፖርት ወደ room ገባንና ሻንጣ አስቀምጠው ወደ rehearsal እንሄድ ነው። ከዛ ከሙዚቀኞቹ ጋር ትሮምቦን የሚጫወት ሙዚቀኛ ነው የእራት ግብዣ ተደርጎ ነበረና እዛ እራት ግብዣ ላይ ተገናኝተን በጣም ጎበዝ በርቺ፣ እኛን ብቻ አይደለም አገር ነው ያኮራሽው የሚል መልእክት ነበረ የሰጡኝ።
ወደ production ነው ያየሁት። ሙዚቃ መሳሪያው እያንዳንዷ ድምጽ ኩልል ብላ ነው የምትሰማው። የአንቺ ድምጽ፣ የማሲንቆ፣ ሌሎች instrument ኦች ይሰማሉ። ከዛ ባለፈ ደግሞ የካሜራ ቴክኒኩም ከእናንተ ጋር ይናበብ ነበር? ለምሳሌ ልክ አንቺ ስትዘፍኚ ወዲያውኑ አንቺ ጋር ይመጣል፣ ማሲንቆ ሲሆን ወዲያውኑ ማሲንቆ ጋርና ከካሜራ crew ጋር አንድ ላይ የመዋሃድ ሂደታችሁስ ምን ይመስል ነበር?
ቀደም ብለን rehearse ስናደርግ፣ rehearse ያደረግን ቀን መጀመሪያ ላይ እኛ አጠናን ለብቻችን፣ sound check፣ መጀመሪያ sound check አደረግን። Sound check ካደረግን በኋላ አጠናን። እያጠናን እየሰሙ በቃ ያስተካክሉ ነበር፣ አልቆመም። እኛም እያጠናን የሆነ ነገር ሲጎልብን monitor ኣችን ላይ እንደዚህ ቢጨምርልን፣ እንደዚህ ቢደረግልን ምናምን እያልን አስተያየት እንሰጥ ነበረ። ከዛ በኋላ ግን ልክ ይሄ ካለቀ በኋላ ደግሞ ካሜራ ገባና ካሜራ ገብቶ ደግሞ እንደ አዲስ ጥናት እያደረግን ነበረ። ከካሜራም ጋር ልምምድ አድርገናል። ልብስ አልባሳቶቻችንን ለብሰን ለመብራት ለ lighting ምናምኑ መመጣጠን እንዲችል ምን ልክ መድረኩ ላይ እንደምናዘጋጀው አንድ አምስት አምስት ጊዜ እያንዳንዱን ዘፈን እየሰራን፣ አዎ፣ አንዱን ዘፈን አምስት አምስት ጊዜ rehearse እያደረግን በካሜራ ደግሞ እንደገና አጥንተነዋል እና ከዛ ነው ተለያይተን በነጋታው መተን በቃ ብዙ ነገር አልቆ ነበረ ከ show በፊት።
ልክ ሁለቱንም ሙዚቃ ጨርሰሽ ስትወርጂ ከመድረክ ምን ስሜት ፈጠረብሽ?
በጣም ነው ደስተኛ የሆንኩት። ቅርም ሊለኝ ይችላል። ምክንያቱም እንደዛ አይነት መድረክ ቀን መውረድም አትፈልግም። አንዴ ከወደድከው በኋላ፣ አዎ፣ ሶስተኛም በኖረ ሁሉ ስሜት ይፈጥርብሃል። በጣም ነው ደስ ያለኝ። ከዛ በኋላ ደግሞ ስርጭቱ ቀጥታ ይተላለፍ ስለነበረ የአድናቂዎቼ የደስታ ምላሽ ደግሞ የበለጠ እንድደሰት ነው ያደረገኝ። ይህን ያህል ይሆናል ብዬ አልጠበቅኩም ነበር። ይህን ያህል ይደሰታሉ ብዬ አልጠበቅኩም ነበር እና የማገኘው የነበረው የተጻፈልኝ፣ ከዛ ቪዲዮዎቹ ላይ የማየው የተጻፉት comment ኦች በሙሉ በጣም የሚያስደስቱና በጣም የሚያበረታቱ ናቸው። ለእኔም አይ በቃ አላሳፈርኩም፣ አኩርቻለሁ ሀገሬን የሚለውን ነገር እንዲይዝ ነው ያበረታታኝ።
እንትን ዜማዋ ጠፋችብኝ።
የትኛው?
የሲንጃለዳና።
እኔ የሸገር ልጅ አንተ ከቦረና፣ ለፍቅር ሰጠን እጅ ህልማችን ተሳካ፣ ስታወራኝ ያኔ ለዛ ባለው ቋንቋ።
የሰማኋቸው ነገሮች ነበሩ። ኢትዮጵያን ሊወክሉ የሚችሉ ነገሮችን አድርገሽ ነበረ የሄድሽውና ሙሉ ነገርሽ ምን ይመስል ነበር? እስኪ እሱን ንገሪኝ።
ዘፈኑንም የመረጥንበት አልባሳቱ ከዘፈኑም ጋር አብሮ እንዲሄድ ነው ያደረግነው። ዘፈኑ አማርኛና ኦሮምኛ ስላለው፣ ከዛ ደግሞ beat ኡ ኦሮምኛ ስለሆነ ሌሎች ነገሮችን መወከል አለ ሀረር አካባቢ ያሉና ያንም ደግሞ የሚወክል ነገር ይዤ ለመሄድ ነው በአጠቃላይ ስጥር የነበረው። እና ይቺ ብቻ አይደለችም ኢትዮጵያ። በጣም ሰፊና በጣም ብዙ ውብ ነገር ያለን አገር ነች ኢትዮጵያ። በመጠኑ ግን ለተሰጠኝ መድረክ እነዚህን ማቀናጀት ነው የቻልኩት። በተለያዩ መድረክ ደግሞ ከዚህ የበለጡ ብዙ ነገሮች እያወጣሁ ማሳያቸው አሉኝ። ብዙ ነገር መኖሩ ለዚህ ነው የሚጠቅመው። አንዴ ብቻ ታይቶ በቃ ኢትዮጵያን አወቅኳት ማለት አይቻልም። ገና በጣም ብዙ ሰፊ ነገር ስላለን በሌላ መድረክ ደግሞ ሌላ አዲስ ነገር አሳይቼ ይሄም ኢትዮጵያ ነው እንዴ ማስባል አለብንና በሌላ መድረክ ደግሞ ሌላ አዳዲስ ነገሮችን መውሰድ እችላለሁ።
ሁለት ነገሮች ተነቅሰው በደንብ ሲተነተኑ ነበረ። ሁላችንም ኢትዮጵያውያን ነን፣ ኢትዮጵያ የሰው ዘር መገኛ ናት፣ ሁላችንም ኢትዮጵያውያን ነን ብለው የተናገሩት አሉ። በአንቺ በኩል ደግሞ choir ኦች ነበሩ ከጀርባሽ። እነዛ choir ኦች ሀገሬ ሀገሬ ይሉ ነበረ እና ምን ስሜት ይፈጥራል ይሄ?
እውነትም ኢትዮጵያውያን ነን ሁላችንም የሚያስብለውን ስሜት እሳቸው በቃል የተናገሩትን ይደግፋል ሲያደርጉ የነበረው። እኛ እንደውም መጀመሪያ ላይ ከላክንላቸው በኋላ እነሱ ምን ላይ እንደደረሱ አልሰማንም ነበርና የዕለት ዕለት ነው የሰማናቸው። ግን choir ኡን ሲያጅቡ ስሰማ በጣም ነው የኮራሁት፣ በጣም ነው የተደሰትኩት። ምክንያቱም በትክክል አማርኛ ነው የሚሉት፣ በትክክል ዜማውን ያሉት፣ አይኮላተፉም። አንዳንድ ረ አይነት ቃላቶች አሏቸው እነሱም ጋር፣ ግን ደግሞ ሲያጠኑም በጣም ትልቅ መድረክም ስለሆነ እነሱም በጣም በደንብ ጊዜያቸውን ፈጅተው በትክክል ነው ያጠኑት። በጣም ተጨንቀውበት እንደሰሩትም ያስታውቃል። የእኛ practice ያደረግን ቀን conduct የምታደርጋቸው ነበረች። እንዴት እንደሚገቡ፣ እንዴት እንደሚሉ አብራቸውም ታቀናጃቸው ነበረች። ያው ለመድረኩ አትኖርም፣ ግን እሷ መጀመሪያ ላይ እያሰራቻቸውም እንደነበረ በደንብ እንዴት እንዴት አድርገው እንዳጠኑት። እኛ እንደውም እኔ የመሰለኝ ከመጣሁኝ በኋላ ትንሽ ወይ ቃሉ አባባሉን አለ አይደለም ተገናኝተህ በፊት ለፊት ስትነጋገር የበለጠ ለማስረዳትም ለመግለጽም ቀላል ይሆናል የሚል ሀሳብ ነበረኝና ተገናኝተን የበለጠ እናሳምረዋለን ብዬ ነበረ። ግን ምንም አላረምኳቸውም። በጣም ደስ የሚል ስራ ነው ያቀረቡልኝና ለካስ እውነትም ሁላችንም ኢትዮጵያውያንን ነው የሚያስብለው። መስኩ ተራራው ሸንተረር ጋራው የአምላክ ጥበብ ነው ባንቺ ታየው፣ የአየሩ ምቾት ሁሌ የሚናፈቅ፣ ቅርሳ ቅርሱማ ልብ የሚሰርቅ፣ ግን ይሄ ነው ወይ አገር ማለት? አሁን እውነት ሁላችንም ስለ ሰላም የምንዘፍንበት የምንዘክርበት ጊዜ ነው እና ሀብታሙ ቦጋለ ግጥምና ዜማ የደረሰው፣ ካሙዙ ካሳ ያቀናበረው፣ እንዲሁም ደግሞ አብረውኝ ፍጹም አበራ እና መቅደላዊት ከበበው ያቀነቀኑበት ዘፈን አንድ ላይ አሁን በቅርብ ጊዜ ይወጣል። እንደሚወደድ ተስፋ አደርጋለሁ።
በጣም አመሰግናለሁ ቤቲ፣ ጊዜሽን መስዋዕት አድርገሽ ከኛ ጋር ቆይታ ስላደረግሽ። በመጨረሻ ማለት የምትፈልጊው ነገር ካለ?
እሺ፣ በዚህ አጋጣሚ በቅድሚያ አድናቂዎቼን በጣም ማመስገን ፈልጋለሁ። ስራዬን ከሰራሁኝ በኋላ ትልቅ ጉልበት ነው የሆኑኝ። በጣም የሰራሁት ስራ እውነትም እኔም የበለጠ እንድኮራበት የነሱ ድጋፍና ፍቅር፣ የሰጡኝ ፍቅር በጣም በቃላት የሚገለጽ አይደለም። ለዚህ በጣም ማመስገን ፈልጋለሁ። ማናጀሬን በጣም ማመስገን ፈልጋለሁ። ብዙ ጊዜ እኛ ሙዚቀኞች መድረክ ላይ ስንወጣ ከጀርባ ያለው ስራ ብዙ ጊዜ አይታይም እና ቆንጆ ሲሆንም ምስጋናውን የምንወስደው እኛ ነን። ከተበላሸም ደግሞ ወቀሳው የሚደርሰው እኛ ላይ ነው እና በጣም ማመስገን ፈልጋለሁ ማናጀሬን ኢዮብ አለማየሁ፣ የይሳቃል Entertainment managing group በአጠቃላይ ለእኔ ለስራዬ ከአልበሜ መውጣት ጀምሮ ምርቃቱን በጣም ብዙ ነገር ነው ያገዙኝ። በጣም ብዙ ስራውን ከባዱን ስራ የሚሰሩት እነሱ ናቸው። እኔ ዘፈኔን ማጥናት እና አምሬ ደምቄ መድረክ ላይ መቅረብ ነው። ሙዚቀኞቼንም ደግሞ አብረውኝ እዛ መድረክ ላይ አብረውኝ የተጫወቱትን ሙዚቀኞች በጣም ማመስገን ፈልጋለሁ። ቀላል ስራ አልነበረም። ከነበረው ከዋናው ሙዚቃ ለዚህኛው መድረክ የሚመጥን ስራ ለመስራት ከኪሩቤል ተስፋዬ ጋር ረጅም ልምምድ አድርገን ነበረ። ሀዲስ ማሲንቆ ተጫዋቹ፣ ምሳሌ percussion፣ ሁሉም የራስ የአቅማቸውን ድረስ ነው ያሳዩልኝና ያ እኔ ብቻ እንድደምቅ ሳይሆን ሁላችንም እንደ ቡድን እንድንደምቅ አድርጎናልና በጣም ማመስገን ፈልጋለሁ።
በጣም አመሰግናለሁ ቤቲጂ ከኛ ጋር ቆይታ ስላደረግሽ።
እኔም በጣም አመሰግናለሁ።
ክቡራትና